አሁን ከቤት መውጣት ነበረብህ። እስካሁን ከቤተሰቦች ጋር ነህ። አይ ያሳዝናል።
ኧረ ትንሽ ጠብቂኝ፣ እኔ እወጣለሁ። ትንሽ ትንሽ ወር።
ይሁንልህ።
እንዲህ እንኳን ከተባባልን 2 ወራቶች አለፉት። ዛሬ ህዳር 12 ነው። ዛሬ ምን እናደርጋለን? ዝም ብዬ ዘወይ ብዬ ከመውጣ ከቤት ምን አስቤያለሁኝ? Experience ካደረጉ ሰዎች መጠየቅ ማለት ነው። ማለትም ከወንደላጤዎች መጠየቅ። So like፣ share፣ subscribe ማድረግ እንዳትረሱ። አብራችን ቆዩ። አሁን ወንደላጤ በደንብ በደንብ ነው የምንፈልገው። ጥያቄያችንን አዘጋጅተናል። ምን እንደሚሉ check እናደርጋለን። 400 subscriber ገብታ፣ አይ 397 ላይ ነን። 3 subscriber ይጨምራል። Normal view 10,000 10,000 view ገብተናል። እና thank you ላችሁ እፈልጋለሁ። እንወራም ስል ከተባበርን በጣም ብዙ ነገር እናሳካለን። Yes፣ እና በአሁኑ ቪዲዮ ደግሞ ጸዴ እንትን ይለቀቃል። እሺ፣ በአሁኑ ማለት ነው ያው ቀስ በቀስ የሚሄድ 15,000 view ጠብቃለሁ። 20,000 20,000 20,000 20,000 view ጠብቃለሁ። ከዛ ስንት like? 1,000 like። Yes I እና like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ።
ከዚህ በኋላ ለሚፈጠረው የድምፅ ጥራት ይቅርታ ጠይቃለሁ። So ወንድ ላጤ እንፈልግ።
የሆነች ጥያቄ እንትን ነበር ስለ ወንድ ላጤ። ሰላም፣ ባንክ ምናምን አይደል? ስለ ወንድ ላጤ የሆነች ጥያቄ ጠይቅ ነበር። ፈቃደኛ ጠቃሚ ጥያቄ ለመጠየቅ ነበር።
አንተ Search እያደረክ ነው?
ለራሴ። Research እያደረኩ።
እሺ።
Like ስለ ወንድ ላጤ።
ወደ እኛ አግብተናል።
አይ አግብታችሁ፣ አይ ግን ወንድ ላጤ ሆናችሁ አሳልፋችኋል ይመስለኛል። አሳለፈ?
እኔ አላሰብኩም።
እሺ።
ምን? እሺ ንገረኝ።
አይ እንትን ከእናቴ ጋር እንትን ብዬ ነበር፣ like 20 ዓመት ሞልቷል ለምን አትወጣም ከቤት ተከራይተህ አትወጣም ብላኝ ነበር።
2 ዓመት ራሱ ቆይተሃል።
እኮ 2 ዓመት ቆይቻለሁ። እና ምን አሰብኩኝ፣ እኔ ደግሞ ከቤት ወጥቼ አላውቅም ስለ ከዚህ በፊት ማለት ነው። ምን አሰብኩኝ፣ ገቢያውን የወር ገቢ 10,000 አለ። በዛች በወር ገቢዋን እንዴት አብቃቅቼ ገቢን ወጪን ምናምን አሁን like ከ experience ካደረገው ሰው ለመጠየቅ ፈልጌ ነበር። አባ ሰላም፣ አንድ ጥያቄ ልጠይቅሽ ነበር ስለ ወንድ ላጤ። 2 ደቂቃ ወሬ ማለት ነው። አንተን የሆነ ጥያቄ ለመጠየቅ ነበር። ከእናቴ ጋር ተጣልቼ ነበር እና ምን ተባባልን፣ እኔ አሁን 20 ዓመቴ እና ከቤት መውጣት አለብህ አለች። እና አሁን ገቢ ወጪ ምናምን ማወቅ አለብኝ ከቤት ወጥቼ ስለማላውቅ ማለት ነው። ለመጀመሪያ ጊዜ ነው ከቤት ተከራይቶ ውጣ ነው ያለች። አገብታ እሺ፣ እንትን ከእናቴ ጋር ተጣልቼ ነበር እና like ከኔ በላይ አንተ experience አለ ብዬ ነው ከኔ ልጅ ስለሆንክ እና ከእናቴ ጋር መጣላት ሳይሆን እሷ እንትን ብላኝ ነበር፣ ውጣ ነገር ስለ 20 ዓመት ሞልቷል ውጣ ነገር ማለት ነው፣ ቤት ተከራይተህ ውጣ። እና እኔ ከቤት ወጥቼ ስለማላውቅ ከቤት በፊት ማለት ለብቻዬ ኖሬ ስለማላውቅ ገቢ ወጪ ምናምን ነገር ማወቅ ያስፈልጋል መጀመሪያ። እና እሱን like total ወጪን ካወቅኩ በኋላ አንዴ ለመውጣት አስቤ ነው። እና like አሁን በአንተ እንትን ማለት ነው ገቢና ወጪ አሁን ስንት ያስፈልገኛል ምናምን የሚለው የምናገር ደስ ይላል። እስከ 100,000። እና like የተወሰነ ምክር ብትሰጠኝ ደስ ይለኛል። የተወሰነ ነገር።
By the way አሁን አንተ ባለትዳር ብትሆን ማለት ነው።
አይ ባለትዳር አይደለም።
አይ ልነግርህ ነው። ባለትዳር ብትሆን አግብተህም ወጪ the same ነው። By the way ወጪ ወጪ ነው፣ the same ነው።
ወጪ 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 አለ። እሺ።
አንተ የምትበላው ለምሳሌ በቀን 300 ብር ለምግብ ብትመድብ ከሚስት ጋር የምትበላው ያ ነው ያው ነው 300። እሷ አብቃቅታ ምናምን በዛ በዛ አድርጋ የሆነ ነገር በሚጣፍጥ ነገር አድርጋ ቤት ውስጥ ልትሰራ ትችላለች።
እሷ ልትሰራ ትችላለች።
አዎ፣ አንተ ምናልባት next day ባገባ በጣም እንትን እሆናለሁ ምናምን ብለህ እንኳን in case ብታስብ ግን just አሁን እንደ ወንደላጤነት ግን normally አሁን 10,000 ብር ሲጀመር ኢትዮጵያ ውስጥ እኮ ፈጣሪ ነው እንትን የሚለው።
10,000 ብር እኮ ቁጥር ብቻ ነው።
እሱ ቁጥር ብቻ ነው። 20 ዓመት ሆኗል ውጣ ምናምን ብለኝ ነበር እና እንትን like የገቢ ወጪ ምናምን ነገር ማወቅ አለብኝ like ያን እንትን ለማለት ማለት ነው።
ኑሮ ለመኖር ነው።
አዎ፣ ከኔ በላይ አሁን አንተ experience አለ እና ያን አሁን ገቢ አሁን ስንት መኖር አለበት? ቢያንስ የታክሲ የእንጀራ ምናምን አለ፣ ያንን ቤት ተከራይቼ ለመውጣት ማለት የቤት ኪራይ አለ ምናምን እና እሷን ቢያንስ ስንት ስንት ቢሆን like ለእኔ አሪፍ ይሆናል የሚለው እንትን ለማለት ነው።
እኮ እንደዛ ልትወጣ ነው ወይስ?
አዎ፣ ለመውጣት ነውና like ማወቅ አለብኝ።
አይ ሌላ ነገር ፈልጎ ነው።
ማለት አይደለም።
እኮ ግን ለእንደዚህ አይነት ነገር መጀመሪያ ያ ሳቢ ሳይሆን ስራ ነው የሚያስፈልገው።
ስራ like የወር ገቢ 10,000 አለ።
10,000 ብር አለ።
ሰላም ነው። ባንክ አይደለም፣ ባንክ አይደለም። ከእናቴ ቤት መውጣት ጥሩ ነው ወይስ ይቅርታ ጠይቄ እንትን ልበል ምናምን ነገር የሚለው ቢነግሩ ደስ ይለኛል።
ግን ትክክለኛ መረጃ ይሄ
ከእናት አይወጣም፣ ብታምንም ባታምንም። ትክፋም ትበጅም ራስህን ችለህ ከእናትህ ውስጥ እያለህ ለእናትህ ታዛዥ ሆነህ፣ እናት ገበያ ናት። ልንገርህ ባጭሩ።
እሺ።
እናት ገበያ ናት። እናት እስካለች ድረስ እናቃልላታለን፣ እናንቋሽሻታለን፣ እንሰድባታለን። ያን ሁላ የምትችል መሬት ናት። እናት ማለት መሬት ናት። እሷ ጋራ ተፈናቅዬ ልውጣ ወይ የምትለው እኔ አልቀበልም።
ግን አሁን በ10,000 አሁን 300 ብር ራሱ ብመድብ ወደ ስራ የምሄድበት የታክሲ ምናምን አለ ምናምን፣ አሁን 10,000 ብር ሆነ እንዴትም ሆነ አይበቃኝም ማለት ነው።
አይ።
ስለዚህ like ቤት አልወጣም ማለት ነው ይሻል።
አልወጣም ብትላቸው
ቤት 5,000 ብር ቢከራይ ለሱ በሱ ስታንዳርድ አንድ ክፍል እንደው ዝም ብላ 3 በ3 የሆነች ቢያገኝ 5,000 ብር፣ 2,000 ብር ትራንስፖርት ቢያወጣ 3,000 ብር እንግዲህ ቀለብ።
ከዛ 300 ብር የምግብ ቢሆን እኮ 9,000 ብር።
ወር 9,000 ብር ይመጣል። በ500 ይኸው አብዝቼው ነበረና 15,000 ይመጣል። የቀን ወጪ 500።
5,000 ብር ደግሞ እነሱ የሚሰጡ ከሆነ ከ10,000 ውጪ
ቤተሰብ ድጋሚ ያስቸግር።
ይደጉሙ።
15,000 ነው አሁን።
የወር ገቢ 10,000 አለኝ። ያንን 10,000 አሁን እንዴት አዎ፣ ስለ አሁን ልክ
እንዴት አብቃቋለሁ ነው? የቤት ኪራይ ያው አንተ ነው እንደ እንትኑ ነው እንደ እንትኑ ነው የምትከራየው።
ጠጋ ብዬ ልስማ።
እሺ።
ምንድን ነው ያልከኝ? አሁን ንገረኝ።
እሺ።
የቤት ኪራይ ሳቢ ነው የሚጠይቀው። ቢያንስ 10,000 ብር መከራየት ትችላለህ። በቃ እንደ እንትኑ ነው። እኔ እንደ አቅሙ ነው።
እንደ አቅሙ ነው።
እሺ።
ያው ካለ እስከ ከ5,000 ብር ጀምሮ ያ ከዛ በታች ቤት እርግጠኛ።
አዎ፣ እሱ ከ5,000 በታች የለም።
እና ያን አብቃቅተህ የምትኖረው አንተ ነህ። ከዛ በኋላ የሚያስፈልግህ ቢያንስ ለቀን ወጪ ቤት ላይ መስራት ምናምን የምትችል ከሆነ የሆነች ነገሮችን እንትን የምታወጣውን ወጪ ትቆጥባለህ ከውጪ ላይ ማለት ነው።
እሺ።
ለምሳሌ ቤት ላይ cook ማድረግ የምትችል ከሆነ ውጪ ላይ እንደ ምሳቃ ሊያዝ ምናምን ካላልክ በትንሹ እስከ 300 400።
300 400 የቀን ብቻ ነው እሱ። 5,000 አውጥቼ አሁን በወር ውስጥ 5,000 ሆኖ ማብቃቃት አለብኝ ማለት ነው። ለምሳ ለታክሲ ምናምን አሪፍ።
ይበቃሃል?
እ?
ይበቃሃል?
5,000 አይበቃኝ።
ከነ አሁን ለምግብ ምናምን ምናምን ብቻ ማለት ነው። የቤት ኪራይ ሳይጨምር ማለት ነው። የቤት ኪራይ ሳይጨምር ማለት ነው። 5,000 ብር ለምሳሌ በቀን 500 ብር እስኪ አባዛው።
500 በ30 ማለት ነው። 500 በ30 0 0 0 0 0 5 በ3
ስንት ሆነ?
እንደ 15,000።
እንደውም ለቤተሰብ መርዳት ነው ያለው።
ግን ይሄን ስታስብ ደግሞ አንተ ምንም life rotate እንጂ አዲስ ነገር አታውቅም።
ተጨማሪ ሌላ
ማለት በቃ ተደጋጋሚ ነገር ነው። ቤት ኪራይ ወሩ ሲመጣ ቤት ኪራይ፣ ምግብ እዛ ሲሆን በቃ ተመሳሳይ ቤት ኪራይ፣ ምግብና ትራንስፖርት፣ ቤት ኪራይ፣ ምግብ፣ ትራንስፖርት፣ ቤት ኪራይ ይሰለቻል ሲጀመር።
ይሰለቻል ከቤት መውጣት። ስለዚህ ይቅርታም ብዬም ቢሆን ቤት ልቅር ማለት ከእናቴ።
በቃ ምናምን ብለህ እንዲያውም 5,000ውን ቀንሰህ 5,000ውን እየያዝክ ለማዘርየው ቡና ምናምን ሻይ ቡና
አዎ፣ ለእሷ እንትን ብላ ይሻላል ማለት ነው። እሺ፣ አመሰግናለሁ።
እሺ ባባዬ።
እሺ፣ አመሰግናለሁ። እሺ። ኧረ ወፍ ካሜራ የለም። አይቋረጥም።
ምን ያህል ገቢ ይኖርሃል አሁን? ቢያንስ በወር ምን ያህል ይሆነኛል ብለህ ታስባለህ?
በወር 10,000።
10,000። ምን ያህል ቤት ብትከራይ?
ኧረ የሆነ ትንሽዬ ቤት ነው።
ዞሮ ዞሮ ትንሽዬ ቤት እኮ ከፍለህ ነው የምትኖረው።
እሱማ ከፍዬ ነው የምኖረው። አይ ቢያንስ አሁን ወጪ አሁን
ተማሪ ልትሆን ትችላለህ። አትማርም?
እሱማ እማራለሁኝ።
እና ከፍለህ ነው ወይስ ስፖንሰር ነው?
ግን No፣ አይ ለተወሰነ ጊዜ like ወደ ስራ ስለሆን የሆነ ነገር አሁን ወደ ስራ ነኝ አሁን።
ዞሮ ዞሮ ማለት ነው እና አንተ ነህ አስቀይመሃት ውጣ።
አይ አይደለም። አይ እንዲሁ ዝም ብለን በወሬ መሀል ተነጋግረን ነው እንጂ።
ማለት ነው። ነገር ከአንተ የሚጠበቅብህ ለልጅነት የሚጠበቅብህ ነገር አድርገህ ከእናትህ ጋር መቀጠል ነው ያለብህ። ከእናትህ ጋር ስትሆን አንተ እዚህ ካለህ ልጅ ካለህ ቢያንስ የሆነ ነገር አንተ አግዛት የምትችለው ነገር የሆነ ነገር እያገዝክ አንተም ትምህርትን እየተማርክ ስራም እየሰራህ ከሆነ ስራህን ጥሩ ነገር ካለህበት የተሻለ ነገር ሲኖርህ እናትህንም ሳታስቀይም አንተ የሆነ ነገር ውስጥህ እንዳትጎዳ አስተካክለህ ነው እንጂ መሆን ያለበት እንደዚህ በዚህ ሁኔታ መቀጠል የለብህም። እናትህን አግዛት በምትችለው ነገር በሀሳብም ሆነ በገንዘብም ሆነ አግዛት። ውጣ ብዬ ግን አልመክርም።
ስለዚህ ከመውጣት ይልቅ እሷን እያገዝኩኝ ብኖር ይሻላል።
እሷን እያገዝህ በሀሳብም ሆነ በቢዝነስ አግዛትና ቀጥል። እንደዛ ነው ትክክለኛ የልጅ
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። እሺ wow።
እንደዛ ነው።
አይበቃም።
አይበቃም። 15,000 ብር እርግጠኛ ነህ? 15,000 በቀን 500 ብር ማለት ነው።
በቀን 500 ከሆነ 15,000።
እሱንም በትንሹ ማለት ነው።
የቀን ወጪ 500 ከሆነ ማለት ነው። ስለዚህ አሁን ከቤት ባልወጣ ይሻላል ማለት ነው። እንደምንም ብዬ
10,000 ብር ደሞዝተኛ ከሆንክ፣ 10,000 ብር ደሞዝተኛ ከሆንክ ትንሽ ናት። የቤት ኪራይ ከፍለህ እንደዚህ ምግብ
የቤት ኪራይ ከፍለህ፣ የምግብ ከፍለህ፣ የትራንስፖርት ከፍለህ
ቢያንስ እንኳን ቆይ የምሰራበት አካባቢ
እኔም እሱ ግራ ገብቶኝ ነው ሰው ጥያቄ ወጥቶት
የምሰራበትን ስራው እዛው ከምትኖርበት አካባቢ እንኳን ቢሆን የትራንስፖርት እንኳን ወጪ የለብኝም ብትል አይበቃም።
ስለዚህ እዛው ቤት ሊቀር ማለት ነው። እናቴን አሁን ይቅርታ ልጠይቅ እሱ ነው የሚሻል። እሺ፣ አመሰግናለሁ። ለመጠየቅ ስለፈለኩ።
So እንዳያችሁት ነው፣ ሁሉም ሰው ወንደላጤነት መረር እንደሚለው የነገረኝ። So ለምን ብዬ ከቤት እወጣለሁ? ለማንኛውም like፣ share፣ subscribe አርጉ።